የባንዲራ መስቀያ ምሰሶ ወይም pole ላይ ወጥታችሁ ለስንት ደቂቃ የምትቆዩ ይመስላችኋል? በ1920ዎቹ እንደዚህ ማድረግ በ United States of America እንደ ፋሽን ይቆጠር የነበረ ሲሆን እንዴት አንድ ሰው ከ50 ቀን በላይ በምሰሶ ላይ ሊቆይ እንደቻለም እነግራችኋለሁ። ቻናሉን subscribe፣ ቪዲዮንም like በማድረግ አብራችሁኝ ቆዩ። አሁን በቀጥታ ወደ ቪዲዮ እንግባ። እንደ አውሮፓውያን አቆጣጠር በ1920ዎቹ በባንዲራ መስቀያ pole ወይም ምሰሶ ላይ በመውጣት ለረዥም ደቂቃ መቆየት በአሜሪካውያን ዘንድ እንደ ፋሽን ይቆጠር ነበር። እንደዚህ የሚያደርገውንም ሰው ሰዎች ከበው እየተመለከቱ የሚያደንቁት ሲሆን እንደ ትርኢት የሚመለከቱት ነበር። ቀስ በቀስም ይሄ ነገር ህብረተሰቡን እያዝናናው ስለመጣ ከዚህ በኋላም እንደውም ረዥም ደቂቃ ወይም ረዥም ሰዓታትን ጫፍ ላይ ወጥቶ መቀመጥን እየተለማመዱት መጡ። እናም አንድ ሰው ለ13 ሰዓት ከ13 ደቂቃ እዛ ላይ ወጥቶ ሊቆይ ቻለ። ይሄ ወሬም አሜሪካውያንን ጉድ አስባለ። እናም በጊዜው የነበረውን የረዥም ሰዓት ሪከርድንም ሊሰብረው ቻለ። ከዚህ በኋላ ነበር ይሄ ነገር ተባብሶ ለ5 ዓመታት የቀጠለው። ሰርከስ የሚሰሩ ሰዎች ደግሞ እንደውም ተንቀሳቃሽ pole ኦችን በማዘጋጀት መሀል አስፋልት ላይ ሰርከስ ፕሮግራም አዘጋጅተው በ pole ኡ ጫፍ ላይ ወጥተው ቁጭ ማለትም ጀመሩ። ከዚህ በኋላም ሬከርዱ ለጉድ መሰባበር ጀመረ። አንዱ የሰርከስ ባለሙያ pole ላይ ከወጣ በኋላ ለ12 ቀን ምሰሶ ላይ ቁጭ ብሎ ሊቆይ ቻለ። ከዚህ በኋላ ደግሞ አንዱ ለ17 ቀን ሊቆይ ቻለ። ከዚህ በኋላ ደግሞ ሌላ ሰው መጣና 21 ቀን በ pole ላይ ቁጭ ብሎ ሊቆይ ቻለ። በእርግጥ እነዚህ ሰዎች እዛ ላይ ሲቀመጡ የሚያመች መቀመጫ ከምሰሶ ላይ ያለ ሲሆን ምግብና ውሃ ደግሞ የሚያቀብሏቸው ሰዎች ነበሩ። የሚገርመው ነገር ግን እነዚህ ሰዎች ለመጸዳዳትም ቢሆን ከዛ pole ላይ የማይወርዱ ሲሆን እዛው ላይ ሆነው ከተጸዳዱ በኋላም የተጸዳዱበትንም ዕቃ ሰዎች ተቀብለው የሚያስወግዱላቸው ይሆናል። እናም ግን ዋናው ነገር ከዛ pole ወይም ከዛ ምሰሶ ላይ አለመውረዳቸው ነበር። በ1929 ዓ.ም ኬሊ የተባለ ሰው ይህንን ሬከርድ በከፍተኛ ሁኔታ ሊያሻሽለው ቻለ። ኬሊም ለ49 ቀናት በ pole ላይ የቆየ ሲሆን ከዚህ በኋላም ይሄ ሬከርድ አይሰበርም ተብሎ ለብዙ ጊዜ ሲታመን ነበር። ይሄ ሬከርድም ተይዞ አንድ ዓመት ከቆየ በኋላ አንድ ተስፋ የማይቆርጥ ሰው መጣ። ይህም ሰው እንደ አውሮፓውያን አቆጣጠር በ1930 የመጣ ሲሆን ቢል ፒንፊልድ ይባላል። እናም ቢል ለ51 ቀናት ከ20 ሰዓታት ኦሃዮ በሚባል ግዛት ውስጥ በዚሁ pole ላይ ወይም በዚሁ ምሰሶ ላይ ተቀምጦ ሊቆይ ቻለ። ከዚህ ሬከርድ በኋላም ይህንን በምሰሶ ላይ መቆየት እንደ ፋሽን መቁጠር እየቀረ መጣ። ቢል ከ51 ቀናት በላይም በ pole ላይ መቆየት ፈልጎ የነበረ ቢሆንም pole ኡ ያለበት ቦታ ግን ከፍተኛ የመብረቅ አደጋ መምጣት ስለጀመረ የግድ መውረድ ነበረበት። ስለዚህም ቢል 51 ቀን ከ20 ሰዓታት ከቆየ በኋላ ከዛ pole ላይ ሊወርድ ችሏል። እስካሁንም ድረስ በ pole ላይ ወይም በምሰሶ ላይ በመቆየት የቢልን ያክል ረዥም ጊዜ የቆየ ሰው የለም። ሬከርዱም ካሁን በኋላ በማንም ላይሰበር በሱ የተያዘ ይመስላል። ከታሪኮቹ መካከል የቱን እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።